ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲና ስለ ሌሎችም የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ማንቸስተር ሲቲ ነጥብ ተጋርተዋል። የእንግሊዝ ፕሪሚየር ሊግ የ37ኛ ሳምንት ጨዋታ በለንደን ስታዲየም ቀጥሎ ሲካሄድ ማንቸስተር ሲቲ ከዌስትሃም ያደረገውን ጨዋታ 2-2 በሆነ ውጤት አጠናቋል። የማንቸስተር ሲቲ ግቦች ጃክ ግሪሊሽ እና ሶፊያ ኩፋል በራሱ መረብ ላይ ሲያስቆጥር የዌስትሃም ሁለት ግቦች ጆን ቦውን ማስቆጠር ችሏል። ጆሮድ ቦውን በዘንድሮ የውድድር ዓመት 18 ግቦችን በሁሉም ውድድሮች ላይ ማስቆጠር ችሏል። ጃሮድ ቦውን በዘንድሮ የውድድር ዓመት በ22 የእንግሊዝ ፕሪምየር ሊግ ግቦች ላይ ቀጥተኛ ተሳትፎ ማድረግም ችሏል። ጃክ ግሪሊሽ በዘንድሮ የውድድር ዓመት በ6 የእንግሊዝ ፕሪምየር ሊግ ግቦች ላይ ቀጥተኛ ተሳትፎ አድርጓል። ማንቸስተር ሲቲ ከህዳር 2019 በኋላ በመጀመሪያው አጋማሽ በእንግሊዝ ፕሪምየር ሊግ ላይ 2-0 በሆነ ውጤት ተመርተው ጃክ ግሪሊሽ ለማንቸስተር ሲቲ ለመጀመሪያ ጊዜ በእንግሊዝ ፕሪምየር ሊግ ላይ ከሜዳው ውጪ ባደረገው ጨዋታ ላይ ግብ አስቆጥረዋል። ሶፊያን ኩፋል ለመጀመሪያ ጊዜ በራሱ መረብ ላይም አስቆጥረዋል። ማን ሲቲ ያገኘውን ፍጹም ቅጣት ምትም አባክኗል። ውጤት ተከትሎ ማንቸስተር ሲቲ ሊጉን በ90 ነጥብ ሊጉን በመምራት ሲቀጥል ዌስትሃም በ56 ነጥብ ሰባተኛ ደረጃ ላይ ይገኛል። ኤሲ ሚላን መሪነቱን አጠናክሯል። የጣሊያን ሴራ የ37ኛ ሳምንት ጨዋታ በሳንሲሮ ጁሴፔ ሜዛ ቀጥሎ ሲካሄድ ኤሲ ሚላን ከአታላንታ ጋር ያደረገውን ጨዋታ 2-0 በሆነ ውጤት አሸንፏል። የኤሲ ሚላን የማሸነፊያ ግቦች ራፋኤል ሊያኖ እና ቲዮ ሄርናንዴዝ አስቆጥረዋል። ኤሲ ሚላን ዛሬ አታላንታን ማሸነፉን ተከትሎ ከ2011 በኋላ ለመጀመሪያ ጊዜ የጣሊያን ሴሪያ ለማሸነፍ ተቃርቧል። ኤሲ ሚላን በ83 ነጥብ ከታዩ ኢንተር ሚላን በ5 ነጥቦች በመብለጥ ሴሪያውን በመምራቱ ቀጥሏል። ራፋኤል ሊያኖ በተከታታይ ሶስት የሴሪያ ጨዋታዎች በሳንሲሮ ስፔዚያ ሜዛ ግብ ማስቆጠር ችሏል። የዛሬውን ጨዋታ ተከትሎ ኤሲ ሚላን በ83 ነጥብ መሪነቱን ሲያጠናክር አታላንታ በ59 ነጥብ ስምንተኛ ደረጃ ላይ ይገኛል። የኢትዮጵያ የሴቶች ብሔራዊ ቡድን በዩጋንዳ አስተናጋጅነት በሚካሄደው የምስራቅና የመካከለኛ አፍሪካ ዋንጫ ላይ ተሳታፊ ይሆናሉ ተባለ። የሴካፋ አመራር ትናንትና ባደረጉት ስብሰባ የሴቶችን ሻምፒዮና በአስቸኳይ ለማድረግና የምድብ ድልድል በትናንትናው ዕለት ይፋ ለማድረግ ቀጠሮ መያዛቸውን ይፋ ተደርጓል። ውድድሩ ከ May 25 እስከ June 5 የሚደረግ ሲሆን በውድድር የኢትዮጵያ ጨምሮ ሰባት ሀገራት በውድድር መሳተፋቸውም እንዲረጋገጡ ተናግረዋል። ኢትዮጵያዊ አትሌቶች በቀዳሚ ያጠናቀቁታል የተባለው የዚህ ዓመት የዳይመንድ ሊግ ውድድር በቻይና አይካሄድም ተባለ። አዘጋጆቹ ቀድሞ ብለው የዳይመንድ ሊጉን ውድድር ለማድረግ እቅድ ይዘው ቢሆንም ቻይና በጥብቅ የኮቪድ ክልከላና ለይቶ ማቆየት የተነሳ ውድድሩን ውድቅ አድርገውታል። ይህንን ተከትሎ የፖላንዷ አስሌሲያ ከተማ የቻይናዋን ሻንጋይ ከተማ ተከታይ የዳይመንድ ሊጉን እንድታደርግ ተመርጣለች ተባለ። የባቫሪያኑ ክለብ ባየር ሙኒክ ፉክክር መቋቋሙ ያልቻለው የቦሩሲያ ዶርትመንድ የሃላንድን ምትክ ማግኘት ተዘገበ። በዚህ ሳምንት መጨረሻ ዴቪድ አዲዮም ሃላንድ በመተካት ማረፊያውን ሲግናል ኢዱና ፓርክ ያደርጋል ተብሏል። ለአርቢ ላይፕዚግ እየተጫወተ የሚገኘው ዴቪድ በትክክለኛው የሃላንድ ተተኪ ይሆናል ሲሉ አሰልጣኙም ተናግረዋል። በፕላኔታችን በርካታ ዋንጫዎች በማንሳት ተወዳዳሪ የለውም የተባለው ብራዚላዊ የቀኝ ተከላካይ ዳኒ አልቬዝ ህልሜ ኳታር ላይ አሻራዬን ማስቀመጥ ነው አለ። ሰዎች የሚያስታውሱ ባሸነፍከው ዋንጫ ብዛት ሳይሆን በምታደርገው ነገር ነው። ዳኒ አልቬዝ ወደ ኳታር የሚጓዘው የብራዚል ብሔራዊ ቡድን ዋንጫውን ለስድስተኛ ጊዜ ለማሸነፍ ነው ያለው ዳኒ አልቬዝ ፍላጎቱን ገልጿል። አርሰናል ዩሪ ቴሌማንስን ለማስፈረም 11ኛ ሰዓት ላይ ለመድረስ መቃረቡ ተዘገበ። በሌላኛው የፕሪሚየር ሊግ ክለብ በመጫወት ላይ የሚገኘው ዩሪ ቴሌማንስ በ40 ሚሊዮን ፓውንድ አዲሱ መድፈኛ ለመሆን ጫና መድረሱም ትናንትና የወጡ የዝውውር ዜናዎች አርሰናል ለበርካታ ጊዜያት ሲያደርገው የነበረው ድርድር መቋጫ ሊሰጠው ነው ተብሏል። አርሰናል ዩሪ ቴሌማንስን የልብ ወዳጅ መሆኑም ይታወቃል ተብሏል። የዘንድሮ የፈረንሳይ ሊግ አንድ አሸናፊ በመሆን ያጠናቀቀው ፒኤስጂ ለአርጀንቲናዊ አሰልጣኝ ማውሪሲዮ ፖቼቲኖ የስንብት ደብዳቤ እንደቆረጠላቸው ተዘገበ። አሁን ላይ የሚጠበቀው የመጨረሻ ውሳኔ ይፋ ማድረግ ብቻ ነው ተብሏል። የክለቡን ውሳኔ ተከትሎ የስፔኑ አትሌቲክ ቢልባኦ ጥያቄ እንዳቀረበላቸውም ተዘግቧል። ለአራተኛ ጊዜ የፕሪሚየር ሊጉ ዋንጫ ለማንሳት ጫፍ የደረሰው ፔፕ ጋርዲዮላ በኢቲሃድ የሚቆየውን አዲስ ኮንትራት ለመፈረም ድርድር መጀመሩም ተነገረ። ቢያንስ እስከ 2025 የሚቆየውን አዲስ ኮንትራት ለመፈረም ጥያቄ ቀርቦለታል ተብሏል።
በቀጣይ ዓመት ኮንትራቱን የሚያጠናቅቅ ፔፕ ጋርዲዮላ በ2016 አንጋፋውን አሰልጣኝ ማኑኤል ፔሌግሪኒ በመተካት መድረሻውን ኢትሃድ ማድረጉን የሚያውስ ነው ተብሏል። የኮሪያው ኢንተርናሽናል ሰን ሁንግሚን የዘንድሮው የፕሪሚየር ሊጉ ኮከብ ተጫዋች ተብሎ ለመመረጥ በሰፊው እየመራ ነው ተብሏል። በተለይ ደግሞ ከሊቨርፑል ጋር አቻ ወጥተው በነበረ ጨዋታ ላይ ጎል ማስቆጠሩ በሰፊው ውድድሩን እንዲመራ አድርጎታል ተብሏል። ሳላ በ22 ጎል ኮከብ ጎል አግቢነቱን ሲመራ፣ ሰን ደግሞ በ20 ጎል አንገቱን ስር ቆሞ ይከተለዋል ተብሏል። ጫማውን ለመስቀል ከወዲሁ መንገር ጀምሯል የሚባለው ሊዮኔል ሜሲ የመሸኛ ጨዋታ እንዲኖረው ጠየቀ። ሊዮኔል ሜሲ በዚህ የስንብት ጨዋታ ላይ 45 ደቂቃ ለአርጀንቲናው፣ ቀሪውን 45 ደቂቃ ደግሞ ሁሉ ነገሬን ነው ለሚለው የካታላኑ ባርሴሎና እንደሚጫወት ተናግሯል። ሜሲ ይህንን ይበል እንጂ ጨዋታው የሚደረግበት ቀን ከመናገር ተቆጥቧል ተብሏል። በአዲስ ዓመት አዲስ አጥቂ ያስፈርማል የሚባለው አርሰናል ታሚ አብርሃምን ለማስፈረም ማቀዱ አወዛጋቢ አሰልጣኝ ጆሲ ሞሪኖን አስጨንቋል ተባለ። ይህንን የአርሰናል ጥያቄ ተከትሎ በሮም እንዲቆይ እያግባቡት ነው ተብሏል። ሆኖም አርሰናል ጥያቄ ገፍቶ ከመጣ ሮማ 60 ሚሊዮን ዩሮ ለማስፈረም ማቀዱና ታሚም ባለፈው ክረምት በ37 ሚሊዮን ዩሮ በማስፈረሙ ከፍተኛ ትርፍ እንደሚያገኝም ተገልጿል። ማንቸስተር ዩናይትድ የክለቡን የዝውውር ሪከርድ ለመስበር ተዘጋጅቷል ተባለ። ስር ነቀል ለውጥ ያመጣሉ የተባሉት ቴንሃግ ኬንን ለማስፈረም ይፈልጋሉ ተብሏል። የቀድሞ የዩናይትድ ተጫዋች ፓትሪክ ኤቭራሙ ሃሪ ኬንን ዩናይትድ ለመቀላቀል አይኑን መሸጥ እንደሌለበት ተናግሯል። ዩናይትድ ለሃሪ ኬን 86 ሚሊዮን ዩሮ መመደቡ ተዘግቧል። ባየር ሙኒክ ኮከቡን ለሽያጭ እንደሚያቀርብ ይፋ አድርጓል። የባቫሪያኑ ክለብ የባየር ሙኒክ ፖላንዳዊ ኢንተርናሽናል አጥቂ ሮበርት ሌዋንዶስኪ ለሽያጭ እንደማይቀርብ ይፋ አድርጓል። የ33 ዓመቱ አጥቂ አሊያንዝ አሬና ያለውን ኮንትራት ውል ቆይታ በመጪው የውድድር ዘመን መጨረሻ የሚጠናቀቅ መሆኑ ይታወቃል። የባርሴሎናው እግር ኳስ ክለብ ፕሬዚዳንት ሁዋን ላፖርት በጥቂት ቀናት ውስጥ በፊት ፖላንዳዊው አጥቂ ክለባቸውን ሊቀላቀል እንደሚችል እድል መኖሩን ማስታወሳቸው የሚታወስ ሲሆን፣ ይህ የሚሆን ግን የባየርን ባለስልጣን ፈቃደኛ መሆን ሲችሉ ብቻ ነው መሆን መናገራቸውን አይዘነጋም ብለዋል። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ የርገን ክሎፕ ኤፍኤ ካፕን ማሸነፍ ካረጋገጡ በኋላ ስለ መሐመድ ሳላህ እና ቨርጅል ቫን ዳይክ ጉዳት ዙሪያ ተከታዩን አስተያየት ሰጥተዋል። የርገን ክሎፕ ሲናገሩ፣ እንደማስበው የመሐመድ ሳላ ጉዳት ከቨርጅል ቫን ዳይክ ጉዳት ከበድ ይላል። ከጉዳቱ በፍጥነት የሚያገግም ነገር ተስፋ አለኝ። ነገር ግን ሁለቱም ተጫዋቾች መተካት የሚያስችል ጥልቅ ስብስብ አለን ሲሉ ተደምጠዋል። ፍራንክ ኬሲ ባርሴሎናን ሊቀላቀል ነው ተባለ። ከጣሊያኑ ክለብ ኤሲ ሚላን ጋር ያለውን ኮንትራት በዘንድሮው የውድድር ዓመት መጨረሻ የሚጠናቀቀው አይቮሪያኑ አማካኝ ፍራንክ ኬሲ ለባርሴሎና ፊርማውን ለማኖር መቃረቡ ተገልጿል። ፍራንክ ኬሲ የሕክምና ምርመራ በተሳካ ሁኔታ ካጠናቀቀ በኋላ ለካታላኑ ክለብ ባርሴሎና በዓመት 6.5 ሚሊዮን ፓውንድ የሚያስገኘውን የ4 ዓመት ኮንትራት ለመፈራረም መስማማቱ ተገልጿል ተባለ። ቼልሲ የሴቶች ኤፍኤ ካፕ አሸናፊ መሆኗን አረጋገጠች። የእንግሊዝ የሴቶች ኤፍኤ ካፕ የፍጻሜ ጨዋታ በዌምብሌ ስታዲየም ሲካሄድ ቼልሲ ከማንቸስተር ሲቲ ጋር ያደረገውን ጨዋታ 3-2 በማሸነፍ ዋንጫውን አንስቷል። ቼልሲ በሳማንታ ካር ሁለት ግቦች እና ኤሪክ ኩተበርት ሶስት ግቦች ማንቸስተር ሲቲ በማሸነፍ ለአራተኛ ጊዜ የእንግሊዝ የሴቶች ኤፍኤ ካፕ ማሸነፋቸውን አረጋግጠዋል። የቼልሲ ሴቶች ቡድን ባለፈው ሳምንት እንግሊዝ ሴቶች ሱፐር ሊግ ማሸነፉም ይታወሳል። መሐመድ ሳላህ ከቀዮቹ ጋር ተጨማሪ የሻምፒዮንስ ሊግ ክብርን የማሳካት ህልም እንዳለው አስታወቀ። የመርሲሳይዱ ክለብ ሊቨርፑል ግብፃዊ ኢንተርናሽናል አጥቂ መሐመድ ሳላህ ከቀዮቹ ጋር በተጨማሪ የሻምፒዮንስ ሊግ ክብር የማሳካት ህልም እንዳለው አስታወቀ። የ29 ዓመቱ አጥቂ የ2019 በዋንዳ ሜትሮፖሊታኖ በነበረው የፍጻሜ ፍልሚያ ሊቨርፑል የሰሜን ለንደኑ ክለብ ቶተንሃምን ሆትስፐር 2-0 ረትቶ የባለ ትልቁን ጆሮ ዋንጫ ሲያነሳ በጨዋታው የመጀመሪያ ጎል ፍጹም ቅጣት ምት ማስቆጠር መቻሉ ይታወሳል። የየርገን ክሎፕ ቡድን በያዝነው የውድድር ዘመን ለአራትዮሽ ክብር እየተንደረደረ የሚገኘው ክለቡ ሲሆን አስቀድሞም በየካቲት ወር የካራባኦ ካፕ ክብርን ማሳካት መቻሉ ይታወሳል። ሳላ በውድድር ዘመኑ ለቡድኑ 30 ጎሎችን ማስቆጠር መቻሉ የሚታወስ ሲሆን የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪም በ22 ጎሎች በመምራት ላይ ይገኛል። ፖል ፖግባ በክረምቱ ሊለያይ ይችላል የሚለውን ግምት እየጠነከረ መጥቷል። የማንቸስተር ዩናይትድ ፈረንሳዊ ኢንተርናሽናል አማካኝ ፖል ፖግባ የክለቡን ይፋዊ የዋስ አፕ ገጽ መከተሉን ማቆም ተከትሎ ከቀይ ሰይጣናቱ ጋር በክረምቱ የመለያየት ነገር ከምንጊዜውም በላይ እርግጥ መሆኑ ማሳያ ነው ተብሏል። የዓለም ዋንጫ አሸናፊው አማካኝ በኦልድትራፎርድ ክለብ ያለውን የኮንትራት ውል ቆይታ በውድድር ዘመኑ መጨረሻ የሚጠናቀቅ መሆኑ ይታወቃል። ተጫዋቹ ለቡድኑ አጋሮች በቀጣይ ከሪያል ማድሪድ ወይም ፓሪስ ሴን ጀርሜን የሚቀርብለትን የዝውውር ጥያቄ ለመስማት መዘጋጀቱን መናገሩም ይፋ ተደርጓል። በባቱ ላይ ያጋጠመው ጉዳት ተከትሎ ከቀሪው የውድድር ዘመን ጨዋታ ውጪ መሆኑን መገለጹ ይታወሳል። ጀርመናዊ የዩናይትድ አሰልጣኝ ራልፍ ራንግኒክ አማካኝ በቀጣይ የውድድር ዘመን ለክለቡ እየተጫወተ ይቀጥላል የሚል እምነት እንደሌላቸው መናገራቸው አይዘነጋም። እንግሊዛዊ ኢንተርናሽናል የሰሜን ለንደኑ ክለብ አርሰናል ተስፈኛው የፊት አውራሪ ቡካዮ ሳካ በውድድር ዘመኑ የሻምፒዮንስ ሊግ ቦታውን አሳክተው ማጠናቀቅ የማይችሉ ከሆነ ከቡድኑ ትልቅ ውድቀት ይሆናል ሲል ተናገረ። የሆላንዳዊው ብሔራዊ ቡድን አሰልጣኝ ሉዊስ ቫንሃል የዓለሙ አቀፍ የእግር ኳስ አስተዳደር አካል ፊፋ ኳታር የዓለም ዋንጫ እንድታስተናግድ እድል መስጠቱ ስህተት መሆኑ ገልጸዋል። ሉዊስ ቫንሃል ሲናገሩ ፊፋ እግር ኳስ በኳታር ለማሳደግ የዓለም ዋንጫን እንድታዘጋጅ ማድረጉ ተገቢ አይደለም፣ ትልቅ ስህተት ሰርተዋል። ፊፋ የሚያገኘው ገቢ በማሰብ ውድድሩን ኳታር እንድታዘጋጅ አድርጓል ሲሉ ተደምጠዋል። አርሴን ቬንገር ወደ አሰልጣኝነት ሊመለሱ ነው ተባለ። የቀድሞ የሰሜን ለንደኑ ክለብ አርሰናል አሰልጣኝ አርሴን ቬንገር በወርሃ ሰኔ የዩኒሴፍ በሚያዘጋጀው የበጎ አድራጎት ጨዋታ ላይ አሰልጣኝ እንደሚሆኑ ተረጋግጧል። በዌስትሃሙ ለንደን ስታዲየም የሚካሄደው የበጎ አድራጎት ጨዋታ የእንግሊዝ የቀድሞ እግር ኳስ ተጫዋች እና ታዋቂ ሰዎች ከዓለማት ምርጥ 11 ጨዋታዎች ያከናውናሉ። አርሴን ቬንገር በሚያሰለጥኑት የዓለም ምርጥ 11 ውስጥ ዩሴን ቦልት እና ፓትሪስ ኤቭራ እንደሚሳተፉም የተረጋገጠ ሲሆን በእንግሊዝ ምርጥ 11 ውስጥ ጋሪ ኔቪል እና ጂሚ ካራገር መካተታቸውም ተገልጿል። ጁቬንቱስ ከተጫዋቹ ጋር ሊለያይ ነው ተባለ። የሴሪያው ክለብ ጁቬንቱስ ከአርጀንቲናው የመስመር ተጫዋች ጋር ሊለያይ መሆኑ ተዘግቧል። ፓውሎ ዲባላ በውድድር ዓመቱ መጨረሻ ከጁቬንቱስ ጋር ያለውን ኮንትራት ሲጠናቀቅ ውሉን ለተጨማሪ ዓመታት እንደማያራዝም የጣሊያኑ መገናኛ ብዙሃን ገልጸዋል። ዲባላ ዛሬ ረፋድ ከጁቬንቱስ ባለስልጣናት ጋር 2 ሰዓታት ከፈጀው ስብሰባ በኋላ ውሳኔ ላይ መድረሱም ተገልጿል። በእንግሊዝ ውስጥ በሚካሄደው እግር ኳሳዊ ክንውኖች ላይ ደጋፊዎች አደንዛዥ ተጠቅመው ወደ ስታዲየም እንዳይገቡ የሚደረግ ሕግ በእንግሊዝ እግር ኳስ ፌዴሬሽን ማውጣቱ ተዘግቧል። አደንዛዥ እጽ ተጠቅመው ወደ ስታዲየም ለመግባት የሚጥሩ ደጋፊዎች ለ5 ዓመታት ከእንግሊዝ ውስጥ በሚገኙ ስታዲየም ውስጥ እንዳይገቡ እገዳ እንደሚጣልባቸውም ተገልጿል። አርሰናል ጋብሪኤል ጄሱስን፣ አሮን ሀኪና ማርኪኒዮስ ላይ 80 ሚሊዮን ዩሮ ለማውጣት ተዘጋጅቷል ተባለ። በዚህ የውድድር ዘመን በሊጉ ከ15 በላይ ብዙ clean sheet ያስመዘገቡ ግብ ጠባቂዎች ሁለት ብቻ ናቸው ተባለ። እንዲሁ አሊሰን ቤከር 20 እና ኤንደርሰን ሞራይስ ናቸው። አሊሰን የወርቅ ጓንቱን ለማሸነፍ እድሉን በእጁ ላይ ነው። ምክንያቱም በሊጉ ሁለት ጨዋታ ስላሉን በሁለቱ ጨዋታዎች መረቡን አለማስደፈር ብቻ የሚጠበቅበት ተብሏል። ከፕሪሚየር ሊጉ ላለመውረድ የሚያደርገው ፍልሚያ ተጠናክሮ ተቀጥሏል። 16ኛ ደረጃ ላይ የሚገኘው ኤቨርተን 36 ነጥብ በ36 ጨዋታ፣ 17ኛ ደረጃ ላይ የሚገኘው ሊድስ በ35 ነጥብ በ37 ጨዋታ፣ እንዲሁ በርንሌ በ34 ነጥብ በ36 ጨዋታ እየተፎካከሩ ይገኛሉ። ከመጋቢት ወር መጀመሪያ ጀምሮ ብዙ የፕሪሚየር ሊግ ድሎችን ያስመዘገቡ ክለቦች ስንመለከት 8 ሊቨርፑል ከ10 ጨዋታዎች 8፣ ቶተናም ከ12 ጨዋታዎች 7፣ ሲቲ ከ10 ጨዋታዎች 7፣ አርሰናል ከ12 ጨዋታዎች 7፣ ብሬንትፎርድ ከ10 ጨዋታዎች። የኢንተር ዋና ስራ አስፈጻሚ ለኢቫን ፔሪሲች ወደ ቼልሲ መሄድ በእርግጠኝነት ፔሪሲች ከኛ ጋር እንደሚቆይ እርግጠኛ ነኝ። ፔሪሲች ክለቡን ልለቅም ካለ ወደ ቼልሲ ሊሄድ ይችላል። ስለ ኮንትራቱ መራዘም ዳግም የውድድር ዘመን መጨረሻ ላይ እንነጋገራለን ሲል ተደምጧል። ኢቫን ፔሪሲች ኒውካስል ዩናይትድን የመቀላቀል ፍላጎት የለውም እና በፕሪሚየር ሊግ ካሉ ሌሎች ክለቦች ቅናሾችን እየጠበቀ ነው። ከእነዚህ ክለቦች ውስጥ አንዱም ደግሞ ቼልሲ ነው የሚፈልገውም ተብሏል። 100 የፕሪሚየር ሊግ አሲስቶችን በትንሽ ጨዋታ ያደረጉ ተጫዋቾች ስንመለከት በ293 ጨዋታ ሴስ ፋብሪጋስ፣ በ367 ጨዋታ ሪያን ጊግስ፣ በ445 ጨዋታ ዋይን ሮኒ፣ በ559 ጨዋታ ፍራንክ ላምፓርድ ይገኙበታል። ናታን ባክተር ህልሜ ለቸልሲ መጫወት ነው፣ የመጨረሻ ግቤ ነው እና ይህን ለመናገር በፍጹም አልፈራም። ማድረግ የምፈልገውን ይህንን ነው እና እንደማደርገውም አምናለሁ ሲል ተናገረ። የርገን ክሎፕ ስለ ቲያጎ አልካንታራ ከጨዋታ በኋላ እንዲህ አልኩት፣ እንዲህ መሆንን ባቅ ኖሮ የዛሬ 4 ዓመት ነበር ማስፈረም አልኩት። እሱም እንዲህ አለኝ፣ መሮጥ አንተ ነህ ያስተማርከኝ ሲል ተናገረ። የቀድሞ የኢትዮጵያ ንግድ ባንክ፣ የወልዋሎ አዲግራት፣ ሀዲያ ሆሳዕናና ባለፈው ዓመት ወደ ባህር ዳር ከተማ ተዘዋውሮ በክለቡ ግልጋሎት መስጠት የቻለው እና ዘንድሮ ጉዳት ላይ የነበረው የአማካኝ ስፍራ ተጫዋች አፈወርቅ ኃይሉ ተሞሽሯል ተባለ። ተጫዋቹም ለተጫወተባቸው ወልዋሎ፣ ሀዲያ ሆሳዕናና ባህር ዳር ክለቦችም በአክብሮት ገልጿል ጠርቷልም ተባለ። ለናፖሊ ካደረጋቸው የመጨረሻ ጨዋታ በኋላ ሎሬንዞ ኢንሲኜ እሱን የሚያክል ዋንጫ ተበርክቶለታል ተባለ። ኤዲን ሃዛርድ በየካቲት ወር ጉዳት አስተናግዶ ከወጣ በኋላ ለመጀመሪያ ጊዜ ከጉዳት አገግሞ ወደ ሜዳ ተመልሷል። ኤሲ ሚላኖች በሴሪያው 15 ተከታታይ ጨዋታዎችን አልተሸነፉም። ከ2011 በኋላ ለመጀመሪያ ጊዜ የሴሪያ ሻምፒዮን ለመሆን ተቃርቧልም እየተባለ ይገኛል። አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ዛሬ በይፋ እንግሊዝ በማቅናት አዲስ ኃላፊነታቸውን እንደሚረከቡ ተገልጿል። ኤሪክ ቴንሃግ ዛሬ ወደ እንግሊዝ ሲያቀኑ ቫንደርጋር ከአሰልጣኝ አባላቶቻቸው መካከል የሚካተቱ ሲሆን ስቴቨን ማክላረን በቀጣይ የሆላንዳዊ አሰልጣኝ አባላት እንደሚቀላቀሉ ይጠበቃል እየተባለ ይገኛል። አንዳንድ የቸልሲ ኮከቦች ከምሽት ኤፍኤ ካፕ የፍጻሜ ጨዋታ በኋላ የተናገሩት ወይም የጻፉት መልእክት፦ ሪስ ጀምስ የማይገድል ነገር የበለጠ ጠንካራ ያደርጋል ሲል ተናገረ። ቲያጎ ሲልቫ በችግሮች ውስጥ እንማራለን እና እናድጋለን ተናግሯል። ጆርጂኒዮ አሁን እንደገና ተጨማሪ ዋንጫ እንሄዳለን፣ አብረን እናሸንፋለን፣ አብረንም እንሸነፋለን ሲል ተናግሯል። እንዲሁም በመጨረሻ ሜሰን ማውንት እነዚህ ጊዜያት የበለጠ እንድንጠነክር ያደርጉናል ሲል ተናግሯል።
እንደ ቴሌግራፍ ዘገባ ከሆነ የፓሪሴን ጀርሜን መሪዎች ከኪሊያን ምባፔ ቤተሰብ ጋር ድርድር ካደረጉ በኋላ በፈረንሳዊ ኮከብ ኮንትራት ማራዘሚያ ላይ ጥሩ ተስፋ አግኝተዋል ተባለ። የማንቸስተር ዩናይትድ ንብረት የሆነው ፈረንሳዊ ፖል ፖግባ ስሙ ከተለያዩ ክለቦች ጋር እየተያዘ ነበር፣ ግን ፒኤስጂ ለፖግባ ይፋ ጥያቄ ከደቂቃዎች በፊት አቅርበውለታል ተብሏል። ሪያል ማድሪዶች የኮንትራት ውል ለማድረግ አቅዷል። ሉካ ሞድሪች በአዲስ ኮንትራት እስከ 2023 ሊቆይ ነው። ቪኒሺየስ ጁኒየር እና ኤደር ሚሊታው እስከ 2027 ድረስ ላለው አዲስ ውል በቅርብ ይወያያሉ። አሴንሲዮ ስለ አዲስ ኮንትራት እየተነጋገረ ነው፣ ግን ገና በመጀመሪያ ደረጃ ላይ ነው የሚገኘው። አስቶን ቪላ የጃኮብ ራምዚን ኮንትራት አራዝሟል። ወጣቱ አማካኝ እስከ 2027 በቪላ ፓርክ እንደሚቆይ ኮንትራት ፈርሟል። የ20 ዓመቱ ወጣት ዘንድሮ ለአስቶን ቪላ ስድስት ግቦችን አስቆጥሯል። ሃሜዝ ሮድሪጌዝ ክረምት ላይ ከኳታሩ ክለብ አልራያን ይለያያል ተባለ። ሃሜዝ በአውሮፓ ሊግ ዳግም መጫወት ይፈልጋል። ኮሎምቢያዊ አማካኝ ወደ ኳታር የሄደው በክረምት ዝውውር መስኮት እንደነበርም ይታወሳል። ለስፔናዊ የቀድሞ የአትሌቲኮ ማድሪድ፣ ቼልሲ እና ሊቨርፑል ድንቅ ተጫዋች ፈርናንዶ ቶሬስ ስለ ክርስቲያኖ ሮናልዶ ሲጠየቅ በአንድ ወቅት የመለሰው እንዲህ ነበር። ለኔ ብሎ ክርስቲያኖ ሮናልዶ የዓለማችን ምርጡ ተጫዋች ነው። እሱ የማይተካና ማሽን ነው ሲል ተናግሯል። ቶተንሃም ለቀጣዩ የውድድር ዘመን ሞሪሲዮ ፖቼቲኖ ዋና አሰልጣኝ አድርጎ መሾም ይፈልጋል። አንቶኒዮ ኮንቴ በቶተንሃም ደስተኛ ባለመሆኑ ምክንያት በስፋት ስሙ ከፒኤስጂ ጋር ስሙ እየተያዘ ይገኛል። የቀድሞ የባርሴሎና ተጫዋች አርዳ ቱራን በውድድር ዓመቱ መጨረሻ ጡረታ ይወጣል። በተጨማሪም በሚቀጥለው የውድድር ዘመን የአሰልጣኝነት ሕይወቱን ይጀምራልና በቱርክ ክለብ ውስጥ እድል እየፈለገ ነው ሲል ተናግሯል። ፓው ቶሬዝ ወዴት እየተባለ ነው? ስፔናዊ ድንቅ የመሃል ተከላካይ የወቅቱ የቪላሪያል ተጫዋች ፓው ቶሬዝ በታላላቅ ቡድኖች መጫወት ይፈልጋል። በእውቁ የተጫዋቾች ግዢ ገቢ አውጪ ትራንስፈር ማርኬት ከ55 እስከ 60 ሚሊዮን እንደሚያወጣ የተገመተለት ይህ ተጫዋች በማንቸስተር ሁለት ክለቦች እና በቼልሲ ይፈለጋልም ተብሏል። አርሰናል በአስደናቂ ብቃት ላይ የሚገኘውን የ22 ዓመቱን የቤኔፊካ ዳርዊን ኑኔዝ ለማስፈረም ማቀዳቸው ተነግሯል። ነገር ግን ቤኔፊካ አጥቂውን 75 ሚሊዮን ዩሮ መለጠፋቸው የዝውውር መሳካት ጥርጣሬ ውስጥ ይከታል ተብሏል። ማንቸስተር ዩናይትድ የተከላካይ አማካኝ ተጫዋቾች ማስፈረም ይፈልጋል። ዩናይትድ በክረምቱ የዝውውር መስኮት ላይ ተጨማሪ የተከላካይ አማካኝ በቡድናቸው ውስጥ ለመቀላቀል አስበዋል። ከማርሴይ ጋር የውድድር ዓመቱ መጨረሻ ላይ ኮንትራት የሚጠናቀቀው ፈረንሳይ የ2 ዓመቱ ተከላካይ አማካኝ ቡባከር ካማራን በክረምቱ የዝውውር መስኮት ቀያዩ ሰይጣኖቹን ቅድመ ኮንትራት ለማስፈረም ፍላጎት አሳይተዋል።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። የእኛ ስፖርትንም subscribe እና የደወል ምልክቱን መጫኖን አይርሱ። ብሩህ ጊዜ ብሩህ ቀን ይሁንልዎ።